ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የአማራ ፋኖ በጎጃም ከጅብ የማያስጥል የአህያ ባል ሆኗል አለ መምህር ዘመድኩን በቀለም። በጎጃም ከአምስቱ እናቶች አራቱ በሐዘን ጥቁር የለበሱ ናቸው ያለው ዘመድኩን፣ ህዝቡ እንዲህ የሆነ የፋኖ አመራሮቹ ግን ባህር ዳርና አዲስ አበባ ላይ ቤት መስራት፣ የፍየልና የበግ ጥብስ እያማረጡ መብላትና መንደላቀቅ የዕለት ተዕለት ስራቸው ሆኗል ብሏል። በጥልቀት የምንመለከተው ጉዳይ ይሆናል። የወለጋ ክፍለ ሀገር ፋኖ እዝ ተጨማሪ ይፋዊ መግለጫ ሰጠም። የወለጋ ፋኖ ምስረታ 5 ዓመት ሲንከባለል የመጣ እንጂ በ3 ቀን ውስጥ የተመሰረተ አይደለም ሲል፣ መላ ኢትዮጵያውያን ተስፋችሁ በተጨቆነው የአማራ ህዝብ ነውና ይህንን እዝ ተቀላቀሉ የሚል መልእክትም አስተላልፏል። ዛሬ በትንታኔ ከምናደምጣቸው ጉዳዮች ይገኛል። አቶ ዮሐንስ ቧያለው ሽብርተኛ ተብለው ከታሰሩ የኦነግ ሸኔ አባላቶች ጋር ተለይተው መታሰራቸው ተሰማ። ዞን 5 በመባል የሚጠራው ቦታ በቅሊንጦ ማረሚያ ቤት ሰው ከባድ ጥፋት ሲያጠፋ የሚቀጣበት ቦታ ሲሆን፣ የሰብአዊ መብት ተሟጋች ድርጅቶች ያሉበትን ቦታ ጎብኝተው የአቶ ዮሐንስን ሕይወት ደህንነት እንዲያረጋግጡ ሲሉ ቤተሰቦቻቸው እየጠየቁ ነው። በስፋት የሚዳሰስ ነው። በአማራ ክልል በአሁኑ ሰዓት ያለው ሁኔታ ከግጭት ሁኔታ አልፎ ወደ ቀውስ ገብቷል አሉ የመገናኛ ብዙኃን ባለሙያዎች። ባለሙያዎቹ በክልሉ ያለው ሁኔታ በአስከፊ መልኩ እየሄደ ቢሆንም መገናኛ ብዙኃኑ በሚገባው መልኩ ስለ ሁኔታው ዘገባ ሲሰሩ አይስተዋልም ብሏል። በጥልቀት የምንመለከተው ጉዳይ ይሆናል። ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም አሉ ፕሮፌሰር ብርሃኑ ነጋም። መንግስት የሁሉም ነገር መሪ ሊሆን አይችልም ያሉት ፕሮፌሰሩ ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም ሲሉ ተደምጧል። በትንታኔ ይቀርባል። የቡግና የተደበቀ ረሃብ አሁንም ማነጋገሩን ቀጥሏል። አፋጣኝ የነፍስ አድን እርዳታ የማይደርስ ከሆነ ሕፃናት ከፍተኛ ስጋት ላይ ናቸውም ተብሏል። በሰሜን ወሎ ዞን በምግብ እጥረት ለተጎዱ ሕፃናት በቂ እርዳታ አሁንም አልቀረበም አሉም ነዋሪዎቹም። ይህም በትንታኔ ከሚቀርቡ ጉዳዮች መካከል ይገኛል። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንገደዳለን አሉ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን አባል ማህበራት። ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጥ ለማድረግ ጥረት እናደርጋለን ያለው ደግሞ ኢሰመኮ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በስፋት ታደምጣላችሁ። መልካም ቆይታ። የአማራ ፋኖ በጎጃም ከጅብ የማያስጥል የአህያ ባል ሆኗል አለ ዘመድኩን በቀለም። በጎጃም ከአምስቱ እናቶች አራቱ በሐዘን ጥቁር የለበሱ ናቸው ያለው ዘመድኩን፣ ህዝቡ እንዲህ እየሆነ የፋኖ አመራሮቹ ግን ባህር ዳርና አዲስ አበባ ላይ ቤት መስራት፣ የፍየልና የበግ ጥብስ እያማረጡ መብላትና መንደላቀቅ ተገቢ አይደለም ብሏል።
ጎጃም ከአምስት ሴቶች አራቱ ጥቁር የለበሰ ነው። አዎ፣ ሰው ተፈጅቷል። ከቤቱ ሰው ያልሞተበት የለም። እንዲህ የሆነ የፋኖቹ አመራሮች ባህር ዳር ቤት መስራት፣ አዲስ አበባ ቤት መስራት፣ ፍየልና በጋቸውን ቁርጣቸውን እየበሉ መሄድ ትክክል አይደለም። እጋፈጣለሁ።
ይህንን ተግባር የሚፈጽሙ የፋኖ አመራሮች እስከ እሁድ ድረስ ከድርጊታቸው የማይታረሙ ከሆነ በዚሁ ተግባር ላይ የተሰማሩ ግለሰቦችን በስም እየጠቀስኩኝ አጋልጣለሁ ሲል አስጠንቅቋል። ዘመድኩን በማህበራዊ ሚዲያ ላይ ባሰራጨው ተንቀሳቃሽ ምስል የአማራ ፋኖ በጎጃም ሆን ተብሎ ምስራቁን ጎጃም ጥሎ ወደ ሰሜንና ምዕራብ ጎጃም እንዲሄድ በማድረግ መከላከያ ቦታውን እንዲቆጣጠር እየተደረገ ነው ብሏል። ይህ በሴራ እየተፈጸመ ያለ ተግባር ነው የሚለው ዘመድኩን፣ ይህን ያደረጉ የፋኖ አመራሮች ከድርጊታቸው የማይታረሙ ከሆነ በስም እየጠቀስኩኝ ድርጊታቸውን አጋልጣለሁም ብሏል። በጎጃም ከአምስቱ እናቶች አራቱ በሐዘን ጥቁር የለበሱ ናቸው ያለው ዘመድኩን፣ ማጭበርበሩን ትተህ ህዝብ አደራጅ፣ ከባለ ሀብት ገንዘብ መቀበሉን ትተህ ህዝብን አድን፣ አለበለዚያ ሚስጥሩን አጋልጣለሁ ነው ያለው ዘመድኩን። ህዝብ እንዲህ እየሆነ የፋኖ አመራሮቹ ባህር ዳርና አዲስ አበባ ላይ ቤት መስራት፣ ፍየልና የበግ ጥብስ ቁርጥ እየበሉ መንደላቀቅ ተገቢ አይደለምም ብሏል። ይህንን ጉዳይ ይጋፈጣሉ ያለው ዘመድኩን፣ ይህን የሚያደርጉ የፋኖ አመራሮችን ህብረተሰቡም ሊጋፈጣቸው ይገባል ብሏል። የፋኖ አመራሮች እንጂባራ ከተማን የማይዙት የእንጂባራ ባለሀብቶች ለፋኖ አመራሮች ባህር ዳር ላይ ቤት ስለሰሩላቸው ነው የሚለው ዘመድኩን፣ ባለሀብቶቹ ለፋኖ አመራሮች በአካውንታቸው ገንዘብ ያስገባሉ፣ ቤተሰቦቻቸውንም ይጦርላቸዋል ብሏል።
እንጂባራ ለምንድን ነው የማትሄዱት? የእንጂባራ ባለሀብቶች ባህር ዳር ቤት የሰሩላችሁ ሰዎች የላችሁም? የእንጂባራ ባለሀብቶች ገንዘብ በባንክ የሚያስገቡላችሁ ቤተሰቦቻችሁን የሚጦሩላችሁ የሉም? የጎጃም ህዝብ ወታደሩ መከላከያውን ደምስሶ ማውጣት ሲችል እነዚህ ወታደራዊ አመራሮች የሚባሉት በሚሰሩት ስራ የጎጃም ህዝብ እሳት እየበቀለበት እሳት እየነደደበት ነው።
ከሰራዊቱ ጋር የሚደዋወሉ የፋኖ መሪዎች አሉ ያለው ዘመድኩን እነዚህ መሪዎችን በስም እንደሚያውቃቸው ገልጾ በቅርብ ይፋ አድርጋለሁም ብሏል። ጉዳዩ እስከ ቀጣይ እሁድ የማይስተካከል ከሆነም እንዲህ አይነት ተግባር የፈጸሙ የፋኖ አመራሮች በስም እየጠቀስኩኝ እንደማጋለጥ ይታወቅልኝ ብሏል። ዲያቆን ዘመድኩን በቀለም። የወለጋ ክፍለ ሀገር ፋኖ ተጨማሪ ይፋዊ መግለጫ ሰጠም። የወለጋ ፋኖ ምስረታ 5 ዓመት ሲንከባለል የመጣ እንጂ በ3 ቀን ውስጥ የተመሰረተ አይደለም ሲል መላ ኢትዮጵያውያን ተስፋችሁ በተጨቆነው የአማራ ሕዝብ ነውና ይህንን እዝ ተቀላቀል የሚል መልእክትም አስተላልፏል።
በ3 ቀን ድርጅት የመሰረትነ ሰዎች አይደለንም። በ5 ዓመት ጉዞ ውስጥ ሲንከባለል የመጣ ሐሳብ በዚህ ሳምንት በ3 ቀን ውይይት ላይ ድርጅት መስርተን በሁለት እግሩ አቁመን እኔ ወንድማችሁ ጠላትን እያቆራረጥነ ስንመጣ ያላችሁት ወንድሞቻችን ብቻ እያሰብን ሳይሆን የሞቱትን፣ የተሳደዱትን፣ ከእናት ሆድ ጽንሱን አውጥተው የጣሉትን፣ በሳት ያቃጠሉትን፣ አዛውንቶችን መሮጥ ሲያቅታቸው አንገታቸውን ያረዷቸውን እያሰብነ ነበር የመጣ ነው። ተስፋችሁ ፋኖ ነውና የተጨቆነው የአማራ ሕዝብ ነውና ከጎናቸው እንድትቆሙ፣ ከጎናችን እንድትቆሙ አሁንም በድጋሜ ጥሪዬን ማስተላለፍ ፈልጋለሁ።
የወለጋ ክፍለ ሀገር ፋኖ እዝ አመራሮች እኛ ወደዚህ ስንመጣ በወለጋ ያለውን ሕዝብ ብቻ ሳይሆን የሞተውን በማሰብ ነው የመጣ ነው ብሏል። አመራሮቹም ቤንዛሞ ወይም የወለጋ ፋኖ በሰጠው ይፋዊ መግለጫ ሌሎች አባላት እዙን እንዲቀላቀሉ በይፋ ጥሪ አስተላልፏል። ጦርነቱን ወደን ሳይሆን ተገፍተን የገባንበት ነው ያለው እዙም ለመላ ኢትዮጵያውያን ተስፋችሁ በተጨቆነው የአማራ ሕዝብ ነውና ይህንን እዝ ተቀላቀሉ የሚል መልእክትም አስተላልፏል። ቤንዛሞ ወይም የወለጋ ፋኖ 5 ዓመት ሲንከባለል የመጣ እንጂ በ3 ቀን ውስጥ የተመሰረተ አይደለም ያለው እዙም በውጭ የሚኖሩ የወለጋ ተወላጆች ለእዙ ተገቢውን ድጋፍ እንዲያደርጉም ጥሪ አስተላልፏል። ትግሉ የአማራ ብቻ አይደለም ያለው የወለጋ ፋኖ ሁሉም ትግሉ ሊደግፉ ይገባልም ሲል መግለጫ ሰጥቷል። አቶ ዮሐንስ ቧያለው ሽብርተኛ ተብለው ከታሰሩ የኦነግ ሸኔ አባላቶች ጋር ተለይቶ መታሰራቸው ተሰማ። ዞን 5 በመባል የሚጠራው ቦታ በቂሊንጦ ማረሚያ ቤት ውስጥ ሰው ከባድ ጥፋት ሲያጠፋ የሚቀጣበት ቦታ ሲሆን የሰብአዊ መብት ተሟጋች ድርጅቶች ያሉበትን ቦታ ጎብኝተው የአቶ ዮሐንስን ሕይወት ደህንነት እንዲያረጋግጡ ሲሉ ቤተሰቦቻቸው እየጠየቁ ነው። ለ1 ዓመት ከ5 ወር በእስር ላይ የሚገኙት የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አብረዋቸው ከነበሩ 41 እስረኞች ተለይተው ለሕይወታቸው አስጊ ወደሆነ ቦታ ለመዘዋወር ተገደዋል። ይህ ደግሞ ጭንቀት ፈጥሮብናል ሲሉ ቤተሰቦቻቸው ተናግረዋል። ሰኞ ታህሳስ 14 ቀን 2017 ዓ.ም 41 እስረኞች ከቃሊቲ ማረሚያ ቤት ወደ ቂሊንጦ እንደተዘዋወሩ ገልጸው አቶ ዮሐንስን ለይቶ በሸኔ ተጠርጥረው ካሉ ሰዎች ጋር ወስደዋቸዋል ሲሉም ጠቁሟል። በመሆኑም የሰብአዊ መብት ተሟጋች ድርጅቶች ያሉበትን ቦታ ጎብኝተው የአቶ ዮሐንስን ሕይወት ደህንነት እንዲያረጋግጡ ሲሉም ጠይቋል። ትላንት እስረኞችን ከቃሊቲ ማረሚያ ቤት ወደ ቂሊንጦ አዘዋውረዋል። 41 እስረኞችን ነው ወደ ቂሊንጦ ማረሚያ ቤት የወሰዱት። ከዚህ በኋላ አቶ ዮሐንስ ቧያለውን ለይቶ አስቀርተው ዞን 5 ወደሚባል ቦታ አስገብተውታል። ያ ቦታ በቂሊንጦ ማረሚያ ቤት ሰው ከባድ ጥፋት ሲያጠፋ የሚቀጣበት ቦታ ነው። እዛ ውስጥ ያሉት በሸኔ ተጠርጥረው ያሉ ሰዎች ናቸው። ለይተው ከእነርሱ ጋር ነው ያስቀመጡት። ሸኔ ናችሁ ተብሎ የታሰሩ ሸኔ የተባሉ ልጆች ናቸው እዛ ያሉት። ይህ ሁኔታውን ያከብደዋል። በዛ ላይ ደግሞ ኦፕራሲዮን ከተሰራ 2 ሳምንቱ ነው። አሁን ካስገቡት ቦታ አልጋ የሚባል ነገር የለም። ባዶ መሬት ላይ ነው እየተኛ ያለው። አቶ ዮሐንስ አሁን የገባበት ቦታ በጣም የሚያሰጋ፣ እንኳን ኦፕራሲዮን የተደረገ ጤነኛ ሰውም የሚታመምበት ክፍል ነው። ቤቱ በጣም ቅዝቃዜ ስላለው እያነከሰ ነው ሲሉ ቤተሰቦቻቸው በሐዘኔታ ተናግረዋል። አቶ ዮሐንስ ከ41 እስረኞች ተለይተው የተወሰዱበት ምክንያት በግልጽ ሳይታወቅና ከአቶ ክርስቲያን ታደለ ጋር ኦፕራሲዮን ተሰርቶ የነበረ ቢሆንም በቀጠሯቸው ቀን ሐኪም ቤት ሳይሄዱ በቀሩበት ሁኔታ መሆኑ ተገልጿል። አሁንም የጤናቸው ጉዳይ አሳሳቢ እንደሆነ፣ ለአቶ ዮሐንስ ማስታገሻ መድኃኒት እንኳን ለመውሰድ ፍቃድ እንዳልተገኘ፣ ቁስላቸውን መመርመር ባለመቻላቸው በጠና እየታመሙ መሆናቸውን ለጉዳዩ ቅርበት ያላቸው አካላትም እየተናገሩ ይገኛሉ። አቶ ዮሐንስ ቧያለውና ክርስቲያን ታደለ በአዋሽ 40 እስር ቤት በነበሩበት ወቅት በጠና ታመው በጊዜ ባለመታከማቸው ለአንጀት ድርቀት በሽታ ተጋልጠው ከቆዩ በኋላ ከሳምንታት በፊት ቀዶ ጥገና ቢደረግላቸውም በቀጠሯቸው ቀን ወደ ሕክምና ለመሄድ መከልከላቸውን ከዚህ በፊት በተደጋጋሚ ጊዜ መዘገባችን የሚታወስ ነው። በአማራ ክልል በአሁን ሰዓት ያለው ሁኔታ ከግጭት ሁኔታ አልፎ ወደ ቀውስ ገብቷል አሉ የመገናኛ ብዙኃን ባለሙያዎች። ባለሙያዎቹ በክልሉ ያለው ሁኔታ በአስከፊ መልኩ እየሄደ ቢሆንም መገናኛ ብዙኃኑ በሚገባው መልኩ ስለ ሁኔታው ዘገባ ሲሰሩ አይስተዋልምም ብሏል። የባህር ዳር ዩኒቨርሲቲ የጋዜጠኝነትና የስነ ተግባቦት መምህር ለገሰ በላይ በየመገናኛ ብዙኃኑ በክልሉ አንጻራዊ ሰላም እንዳለና ሰላም እንደሆነ የተሻሻለ ሰላም እንዳለ ሲዘገብ መስማት አሳዛኝ መሆኑን ተናግረዋል። እውነታው ከዚህ በተቃራኒ ነው ያሉም ሲሆን ክልሉ በዚህ ወቅት ከፍተኛ የሆነ ቀውስ ውስጥ ከመግባት ባለፈ ጋዜጠኛው ተዘዋውሮ ለመዘገብ ይቅርና መንቀሳቀስ የሰጋበት አካባቢ ከሆነ ሰንብቷልም ብሏል።
በአማራ ክልል ገጠር ያለው ማህበረሰብ ድምፁ መሰማት ቢኖርበትም አሁን ላይ ከተማ ላይ ብቻ ያተኮረ እንቅስቃሴ መኖሩንም አክለው ተናግሯል። ሚዲያዎች ትክክለኛውን ነገር መዘገብ አለባቸው የሚሉት መምህር ለገሰም፣ ይሁን እንጂ በአሁኑ ወቅት ሚዲያው ይህንን ማድረግ የሚችልበት ሁኔታ ላይ አይደለም ሲሉም ይገልጻሉ። ባለመረጋጋት ውስጥ ያለ ማህበረሰብ ስለ ሰብአዊ መብት ጉዳዮች ግንዛቤ እንዲኖረው መስራት ያስፈልጋል የሚሉት ደግሞ በሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህርት ህይወት ዮሐንስ ናቸው። በግጭት ውስጥ ያለ ማህበረሰብ በዙሪያ ምን የተከሰተ እንዳለ መረጃ ሊኖረው ይገባል ያሉም ሲሆን፣ ይህ ግን በአሁኑ ሰዓት ውጊያ ባለባቸው አካባቢዎች እየታየ አለመሆኑን ተናግሯል። በአብዛኛው ዜጎች መረጃ የሚያገኙት ከማህበራዊ ሚዲያ ነው የሚሉት መምህርት ህይወት፣ በመሆኑም ሚዲያው ግንዛቤ መስጠት ይጠበቅበታልም ብሏል። በመሆኑም የመገናኛ ብዙሃኑ በአማራ ክልልም ሆነ በሌሎች አካባቢዎች ያሉ ግጭቶች ላይ ብቻ በተቻለ መጠን የህዝቡን ችግር ማሳየት እንደሚገባቸው ገልጸዋል። ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም አሉ ፕሮፌሰር ብርሃኑ ነጋ። የኢትዮጵያ የትምህርት ዘርፍ የገጠመውን ስብራት ለመጠገን የተለያዩ ስራዎችን መስራት አስፈላጊ መሆኑን የትምህርት ሚኒስትሩ አስታውቋል። የትምህርት ስርዓቱን በአጠቃላይ እንደ አዲስ ከማስተካከል የተወሰኑትን እንደ አዲስ መጀመር አስፈላጊ ነው ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። ዩኒቨርሲቲዎች እውቀት፣ ክህሎትና ብቃት ያለው ሰው መፍጠር ተቀዳሚ ተግባራቸው መሆንና የተማሪ ቁጥር ብቻ መጨመር ሳይሆን ምን ውጤት አመጣ የሚለው ከግምት መግባት እንዳለበትም ሚኒስትሩ አሳስበዋል። እንዲሁም እነዚህ ተቋማት ውጤታማ እንዲሆኑ አንድነት እንዲሁም ተጠያቂነት ሊኖራቸው ይገባልም ብሏል። ፕሮፌሰር ብርሃኑ ነጋ አክሎም ዩኒቨርሲቲዎች ሳይሰሩ የሰሩ አስመስለው ገንዘብ ከፍለው የሚሸለሙበት ሂደት መቆም ያለበት ነው ሲሉም አሳስበዋል። የኢትዮጵያ ሕዝብ ታክስ የሚከፍልባቸው ተቋማት ከዚህ በኋላ በጀት የሚመድበው በሰሩ ስራና ባመጡት ውጤት መሰረት እንጂ ቀድሞ በነበረው አሰራር በመምህራንና ተማሪዎች ብዛት አይደለምም ብሏል። ይህ አሰራር ከሚቀጥለው ዓመት ጀምሮ ተግባራዊ ይሆናል ያሉት ሚኒስትሩም ጥሩ ለሰሩ ዩኒቨርሲቲዎች የተሻለ በጀት፣ በተቃራኒው ደግሞ ውጤታማ ላልሆኑ በጀት ይቀንሳል ሲሉ ገልጸዋል። መንግስት የሁሉም ነገር መሪ ሊሆን አይችልም ያሉ ሲሆን ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም በማለትም ገልጿል። ስለዚህ ዩኒቨርሲቲዎች የራሳቸው የሆነ አሰራርና ከባቢ መፍጠር አለባቸው ሲሉም የገለጹት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። የቡግና የተደበቀ ረሃብ አሁንም ማነጋገሩን ቀጥሏል። አፋጣኝ የነፍስ አድን እርዳታ የማይደርስ ከሆነ ህጻናት ከፍተኛ ስጋት ላይ ናቸውም ተብሏል። በሰሜን ወሎ ዞን ምግብ እጥረት ለተጎዱ ህጻናት በቂ እርዳታ አሁንም አልቀረበም አሉ ነዋሪዎቹም። በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት የተጎዱ ህጻናትንና እናቶችን ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆች፣ የቡግና ወረዳ ጤና ጽሕፈት ቤት ኃላፊና ሐኪሞች ለአሜሪካ ድምፅ ሬዲዮ የተናገሩ ይገኛሉ። በመንግስት ኃይሎችና በፋኖ ታጣቂዎች መካከል ለአንድ ዓመት በዘለቀው ግጭት ምክንያት ወረዳው ሙሉ በሙሉ በፋኖ ታጣቂዎች ቁጥጥር ስር እንደሆነ የተናገሩት የቡጉና ወረዳ ጤና ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙም ቀድሞውኑ በአልሚ ምግብ እርዳታ ሲደገፍ የቆየው ማህበረሰብ ለከፋ ችግር እንደዳረገው ተናግሯል። የአሜሪካ ድምፅ ያነጋገራቸው ሶስት እናቶች በጤና ሰራተኞቹና በሀገር ሽማግሌዎች አማካኝነት የህፃናቱ መጎዳት በይፋ ከታወቀ በኋላ ካለፈው ሰኞ ጀምሮ የተሰራጨው የህፃናት አልሚ ምግብ በቂ አይደለም ብሏል። በቂ እርዳታ በአስቸኳይ ካልተከፋፈለ በህፃናትና ነፍሰ ጡር እናቶች ላይ የታየው ከፍተኛ ጉዳት ወደ አዋቂዎችን መዛመቱ እንደማይቀር አሳስበዋል። የሰሜን ወሎ አደጋ መከላከልና ምግብ ዋስትና አስተባባሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር ከ16 ቀበሌዎች ከተውጣጡ 18 ሀገር ሽማግሌዎች፣ የሃይማኖት አባቶችና የጤና ባለሙያዎች ጋር በተደረገ ውይይት እርዳታው እንዲገባ ኃላፊነቱን በመውሰዳቸው እርዳታ መላክ ጀምረናል፣ አሁንም እንቀጥላለን ብሏል። ከሀገር ሽማግሌዎቹ አንዱ ነበርኩ ያሉት ቄስ ገብረ እግዚአብሔር ዝናቤ ህጻናቱ ከመሞታቸው በፊት እርዳታ እንዲታደል ባቀረቡት ልመና የአልሚ ምግብ መግባት መጀመሩን ገልጸው ነገር ግን በቂ አይደለም ብሏል። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንገደዳለን አሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አባል ማህበራት። ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጣችሁ ለማድረግ ጥረት እናደርጋለን ያለው ደግሞ ኢሰመኮ ነው። ዝቅተኛ የደመወዝ ወለል በመንግስት እንዲወሰንና ከደመወዝ ላይ የሚቆረጠው ከፍተኛ ግብር እንዲቀነስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ወደ ሰላማዊ ሰልፍ እንደሚያመሩ ተናግሯል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞችን ይወክላሉ ከሚባሉ አባላት ጋር ባሳለፍነው ሳምንት አድርጎት ከነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት የአቋም መግለጫ እስካሁን ካነሳናቸው ነባር ጥያቄዎቻችን በመንግስት ባለመመለሳቸው ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፍ ለመጠየቅ እንገደዳለን ማለታቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና የህዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። የኢትዮጵያ ሰራተኛ ወኪል ተደርገው የሚታዩት እነዚህ የኮንፌዴሬሽኑ አባላት በአቋም መግለጫቸው ያሰፈሩትን ወደ ተግባር ከማስገባታቸው በፊት ኮንፌዴሬሽኑ ምን ለማድረግ አስቧል በሚል የተጠየቁት አቶ አያሌው ሰራተኞቹ ወደዚህ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት ያደርጋል ብሏል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ያለውን የኑሮ ጫና ለመቋቋም እንዲችሉና የሚከፍሉት ግብር እንዲቀነስ ባሳለፍነው ጥቅምት ወር ጠቅላይ ሚኒስትሩን በደብዳቤ በድጋሚ መጠየቃቸውን ያስታወሱት ኃላፊም ደብዳቤው ለጠቅላይ ሚኒስትሩ መድረስ አለመድረሱን የምናረጋግጥ ይሆናል፣ ምላሻቸውንም እንጠይቃለን ብሏል። ከዚህ በኋላ በጉዳዩ ዙሪያ በኮንፌዴሬሽኑ መንግስትን በተለያዩ መረጃዎች በድጋሚ በመጠየቅ ምላሽ የሚያገኝ ከሆነም በጉባኤው የተቀመጠውን ማድረግ ማለትም ሰላማዊ ሰልፍ ማድረግም ይሁን የስራ ማቆም አድማ ማድረግ ሳያስፈልግ ችግሩ ይፈታል የሚል እምነት እንዳላቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ጠቁመዋል። የአዲስ አበባ ሰባራ ባቡር አካባቢ ልማት ተነሺዎች ቅሬታ አሰሙ። አዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 02 በተለምዶ ሰባራ ባቡር ተብሎ ከሚጠራው አካባቢ ቦታው ለልማት ይፈለጋል በሚል እንዲነሱ የተጠየቁት ነዋሪዎችም እንድንዘዋወር ግፊት እየቀረበብን ያለው ለኑሮ ያልተመቻቸ መሰረታዊ ነገር በሌለበት ተለዋጭ ቤቶች ነው ሲሉ ቅሬታቸውን አሰምቷል። ለዘመናት በዚያው ስንኖር እስከ ሶስት ትውልድ ዘልቀናል የሚሉት ቅሬታ አቅራቢዎቹ አሁን ላይ ቦታው ለባለ ሀብቶች በመሸጡም 72 አባወራዎች ምንም መሰረታዊ አገልግሎት ባልተጠናቀቀበት ወደ አያት እንድትነሱ ተብለናል ነው የሚሉት ነዋሪዎቹ። ከተማ አስተዳደሩ ከፍተኛ አመራሮች ጉዳያቸውን በቅርበት በማየት እልባት እንዲሰጧቸውም እየተማጸኑ ይገኛሉ። ቅሬታቸውን ከገለጹ መካከል አንደኛዋ እኛ የምንኖረው ሰባራ ባቡር አረቄ ፋብሪካ ጀርባ ነው ሲሉም እስካሁን እኛ ያለንበት አያታችን የኖሩበት ነው። አሁን ባለሀብት ቦታውን ገዝቷል ተብለን ነው እንድንነሳ ይሆን ነው ብሏል። ከዚያም መጡና ምን ትመርጣላችሁ አሉን። የጋራ መኖሪያ ቤት ወይስ የቀበሌ ቤት ትመርጣላችሁ ብለው ጥያቄ ያቀረቡልን። እኛም የቀበሌ ቤት ነው የምንመርጠው አለን። በዚህ ሁኔታ እንዳለን መጡና እቃ አውጡ አሉን። ከዚያም እኛ ያልመረጥነው ጊዜያዊ ነው በማለት አያት አካባቢ ኮንዶሚኒየም እንድንገባ ግድ ነው አሉን። ልጆች አሉን፣ ነፍሰ ጡርና አራስ ሴቶችም አሉ። ሰባት ቤተሰብ ያለው ሁሉ አለ። ህንፃዎቹን ስንመለከት ቤቶቹን ሸንሽነው ለወንደላጤ እንኳ የሚበቃ አይደለም። የራሱ ቢሆን እንኳ ሄደን እዛ መኖር ይከብደናል። ልጅ እንኳ ታሞ የምታሳክምበት የለም። የባሱኑ እቃችሁን ምንጭንላችሁ እኛ ነን ካሉም በኋላ መልሰው ደግሞ ራሳችሁ ጫኑ አሉን ሲሉ አማረዋል። ነዋሪዎቹ መንግስት ጉዳዩን አይቶ አፋጣኝ ምላሽ እንዲሰጣቸውም በምሬት እየጠየቁ ይገኛሉ። የሶማሊያው ፕሬዝዳንት ለይፋዊ የስራ ጉብኝት ኤርትራ መግባታቸው ተሰማ። የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ ለስራ ጉብኝት ዛሬ ታህሳስ 16 2017 ከሰዓት በኋላ ለይፋዊ የስራ ጉብኝት አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር አስታውቋል። ፕሬዝዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል አድርገውላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ገልጸዋል። ሁለቱ መሪዎች የሁለትዮሽ ግንኙነት እንዲሁም የጋራ ጠቀሜታ ያላቸውን ቀጠናዊና ዓለም አቀፍ ጉዳዮችን የበለጠ ማጠናከርን በተመለከተ ይወያያሉም ተብሏል። በመስከረም ወር መገባደጃ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር በኤርትራ ባደረጉት የሶስትዮሽ ጉባኤ ላይ ሶማሊያ የየብስና የባህር ድንበሮቿን ለመጠበቅ የሚያስችል አቋሟን ለማጠናከር ስምምነት አድርጓል። የባህር በር ፍላጎትን በተመለከተ ኢትዮጵያ ከሶማሌላንድ ጋር የውል ስምምነት መፈራረሟን ተከትለው የሶማሊያና የኤርትራ መሪዎች በተደጋጋሚ መገናኘታቸው የኢትዮጵያ ፖለቲከኞችን ስጋት ውስጥ ከቶ እንደነበር የሚታወስ ነው። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በአንካራ ከደረሱ ስምምነት ጋር በተያያዘ ጉዳዩን በቅርበት ሲከታተሉ ከነበሩ መሪዎች መካከል ኢሳያስ አፈወርቂና የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ዋነኞቹ ናቸው። እንግዲህ አድማጮቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።